አዲስ ባለትዳር ናቸውና በጣም ጥፍራም ናት። ጥፍር ትቀጥላለች። ይሄ የፈረሱን ጥፍርና በነገራችን ላይ ጥፍሩ የፈረስ ጥፍር ነው ተቆራርጦ። እኔ አጣርቼ ነበር። አንዳንድ ዶክተሮች፣ አንዳንድ ይሄ makeup አርቲስቶች ምናምን ስጠያይቅ የፈረሱን እና የበሬውን የምኑን ጥፍር ቆራርጠው ሞርደው ቀለም ቀብተው ነው ለሽያጭ የሚያቀርቡትና ከዛ ሊጥ አቀጥናለሁ ብላ ሊጡን እንዲህ ስታማስል ጥፍሩ እዛው ቀረ ማለት ነው። የእሱን ቤተሰቦች ሊጋብዙ ግብዣ አቅርባ እንትን ብላ ነው አዘጋጅታ። አሁን ከዛ ያ ልጅ ደግሞ ኮራ ብሎ ሚስቴ ባለሙያ ናት ብሎ በዛውም ለማስተዋወቅ ነበረ። ከዛ እነዛ ሰዎች ቤት ሲመጡ በቃ ceremony ው እንደምንም ብሎ ቀርቧል፣ ቡናው ቀርቧል፣ ምኑ ቀርቧል፣ ምናምን የቀረ ነገር የለም። አሁን ከዛ ዶሮም ስሪ ተብራ ነበረ። ዶሮ አመናችሁም አላመናችሁም ማለት ነው። እኔ ዶሮ እንትን የእንትን ጭንቅላት፣ የዶሮ ጭንቅላት ሲበላ አይቼ አላውቅም። የበግ ጭንቅላት፣ የፍየል ጭንቅላት ይበላል። ግን የበላ ደግሞ ፍየል ሆኖ ይቀራል። የፍየል ጭንቅላት የበላ ፍየል አስተሳሰብ ይኖረዋል። የበግ ደግሞ የበላ የበግ አስተሳሰብ ይኖረዋል። በግ ሆኖ ይቀራል ማለት ነው። Okay፣ ገደል ግባ ሲባል እሺ፣ ተኛ እሺ፣ ብላ እሺ፣ እንደዚህ ሁን እሺ፣ በጎች ማለት ነው። የፍየሎች ደግሞ ዝም ብለው መጮህ ነው። በቃ አለቀ። ለምን? አይምሯቸው already ተቆጣጥሯቸዋል። ምኑ የተቆጣጠረው መሰላችሁ? የፍየሉ ጭንቅላት አይምሯቸው ውስጥ already ተሰራጭቷል። እና እንደ ፍየሎቹ ሜ ነው የሚሉት። ምንም ሀሳብ ማቅረብ አይችሉም። ዝም ብለው ሜ በቃ አለቀ። ይሄን ነው የሚጮሁት። Okay፣ ይህን ብቻ ነው ማድረግ የሚችሉት ማለት ነው። No፣ የእኔማ ጥሩ ነው። እኔ ፍየል አልበላም የፍየል። እና ከዛ በኋላ ያቺ ጥፍራም ሴትዮ ምን ታደርጋለች? ተው ይሱ ቡና ስታ እንትን የዶሮውን አጥንት እንዲህ ስታጥብ አጋጣሚ ሰራተኛም አልቀጠረላትም። ገና ለኔና ላንቺ ሰራተኛ ምን ያስፈልጋል ውዴ፣ አንቺ እየሰራሽ አብኝ ምናምን ነገር አላት። አዲስ ሙሽሮች ናቸው። እሺ እኔ ፍቅር ትለዋለች። እሷም ያው ሙያዋን ለማሳየት አይደል የፈለገችው። ከዛ በኋላ 10 ጥፍር ያስተከለችው ያ ጥፍር እልም አለ። አንደኛው የዶሮ ውስጥ ገባ፣ አንደኛው ደግሞ አብሲቱ ውስጥ ይሄ ሊጡ ስታቀጥል እዛው ቀርቷል ማለት ነው። አሁን ከዛ መጨረሻ ላይ እነዛ ሰዎች መጡ ማለት ነው። እነዛ ሰዎች መጥተው ምግቡ በመቀረበ ሰዓት፣ በነገራችን ላይ መጥፎ ነገር መጥፎ ነው። የፈለገ ነገር ቢሆን ያጋልጣቸዋል። እንጀራው ተሰፍቶ ሲወጣ ጥፍሩ እንደዚህ ቆሞ ወጣ ማለት ነው። ወደ ላይ ቆሞ አፈንግጦ ልክ እንደ ሞርሟራ ጥርስ ማለት ነው። ይሄ ልክ brace እንዳላሰረ ጥርስ እንደዚህ አፈንግጦ ወጣ ጥፍሩ። ያኛው ደግሞ የዶሮ ወጡ ደግሞ already ቀልታ የዶሮ ቆዳ መስላ ወጣች። ተመልከቱ እንግዲህ ማለት ነው። እና እንደዚህ አይነት ህይወት ሰዎቹ ሲበሉ አማትየዋ ሴቷ ጋር ሄዶ ሰነቀረ እዚህ ጋር ላንቃዋ ላይ ማለት ነው። ምኑ? ጥፍሩ። ሐኪም ቤት ሄዳ ሲወጣ አንድ ስም ያህል።